ትልቅ ድስት ይባላል ሰታቴ ከበእውቀቱ ስዩም። ያኔ ዩኒቨርሲቲ ተማሪ እያለን አንድ የ class ጓደኛ ነበረን። ቶማስ ይባላል። አባቱ ጣሊያን ሲሆን እናቱ ደግሞ ኢትዮጵያዊት ናት። ጸጉሩ የበቆሎ እሸት መነሳነስ ይመስላል። በክልስነቱ የሚሰነዘርበት አሉታዊ አስተያየት ምቾት አይሰጠውም። አንድ ቀን የአድዋ በዓልን ለማክበር በተዘጋጀ ተውኔት ላይ እንደ ጀነራል ባልዴስራ ሆኖ እንዲጫወት ሲጠየቅ በጣም ተናደደ። ሲጀመር የምታስቡትን ያህል ፈረንጅ አልመስልም። ብመስል እንኳን ያንን በስባሳ ጄኔራል ሆኜ አልጫወትም። ከፈለጋችሁ የአጤ ሚኒሊክ አማካሪ የነበረውን ስዊዘርላንዳዊ ኢልግን ሆኜ መተወን እችላለሁ ብሎ መለሰ። ተውኔቱን የጻፈውና ሚኒሊክንና ባልቻን ደርቦ የሚጫወተው ተኮላ ግን ገገመ። እሺ ጄኔራል ባልደራስን ሆኖ መተወን ከደበረ የጣሊያኑን ንጉሥ ኡምበርቶን ሆነ ተጫወትልን። ቶማስ ንዴቱን መቆጣጠር አልቻለም። እናትህን ንጉሥ ኡምበርቶ ይርዳል። ሲጀመር አንተ የኡጋንዳውን ፕሬዚዳንት ኢዲ አሚን ዳዳን እንጂ ምኒልክን አትመስልም። እኔ ንጉሥ ኡምበርቶን ሆኜ የምተውነውን አንተ የንጉሱን ዙፋን ሆነ ከተጫወትክ ነው በማለት አንባረቀ። ቶማስ ብዙ ጊዜ ከጣሊያን ጋር ግንኙነት ያላቸውን ቃሎችን ላለመጠቀም ይጠነቀቃል። ለምሳሌ ማኪያቶ ላለማለት ካፌ ገብቶ እስቴ ቡናና የወተት ብርዝ አምጡልኝ ብሎ ያዛል። ጓንት የሚለውን ቃል አይጠቀምም። የእጅ ፓንት የሚለውን ቃል ይመርጣል። በግጥም ምሽት ላይ የሚያቀርባቸው ግጥሞች በአብዛኛው ለኢትዮጵያዊነቱ አጽንዖት የሚሰጡ ነበሩ። የገጠር ትልቅ ድስት ይባላል ሰታቴ፣ ጥርጥር የለኝም በኢትዮጵያዊነቴ የሚለው ስንኙ አይረሳኝም። የሆነ ጊዜ ላይ ሴጣን ልጁን ሲድር ለሰርጉ ድምቀት ግቢያችን ውስጥ የብሔር ግጭት አስነሳ። የተወሰኑ ተማሪዎች በሁለት ብሔሮች ተቧድነው መሸካሸክ ጀመሩ። የዚች ወግ ጸሐፊን ጨምሮ ብዙ ተማሪዎች ዶርማቸውን ቆልፈው መሸጉ። አመሻሽ ላይ ቶማስ ግጭቱ በርዷል ብሎ በመገት ወደ ካፌ እየተራመደ እያለ ፌሮና ድንጋይ የታጠቁ ጥቂት ተማሪዎች ወደ እሱ ሲሮጡ ተመለከተ። ባልበላ ጉልበቱ ትንሽ እንደሮጠ ስቴዲየሙ አካባቢ ደረሱበት። ቶማስ እጁን ወገቡ ላይ አድርጎ ባጭር ባጭሩ እየተነፈሰ እንዲህ አለ። ወንድሞቼ፣ እኔ ብሔር የለኝም፣ እልል ያልኩ ጣሊያን ነኝ። እኔም በመደብደብ ኢትዮጵያን ከአውሮፓ ሕብረት ጋር ደም እንዳታቃቧት።